እንድናስተውል ጸጋው እንዲበዛልን በጌታ በኢየሱስ ስም ጸልያለሁ። አዩዬ ሰላም ላንቺ ይሁን። ሌሎቻችሁም በጌታ በኢየሱስ ስም share አድርጉ ባካችሁ። Share እያደረጋችሁ ይህን የመሰለ ድንቅ ትምህርት ለትውልድ ሁሉ መድረስ ስላለበት በዛ ላይ ዙሪያ ዙሪያ ሆናችሁ ያላችሁ ግቡ፣ ወደ ውስጥ ግቡ፣ comment አድርጉ፣ like አድርጉ፣ page ኣችንን follow አድርጉ፣ subscribe አድርጉ የ YouTube account ኡን። ይህ የወንጌል ድምፅ ነው። በቃ ትውልድ ሁሉ ወደ እውነት እንዲመለስና ራሱን አስተካክሎ በእግዚአብሔርና በሰው ፊት በአግባብ ተመላልሶ የምንጠብቀውን ተስፋችንን እንድንወርስ የተሰጠን የወንጌል ድምፅ ነው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ቃል አነብና ቀጥታ ጊዜውን እንዲያውም እስቲ አንድ ሁለት ሶስት ቦታ አንድ ቃሎችን አነባለሁ። የእግዚአብሔርን ፍቃድ ስናስብ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔርን ፍቃድ ለማድረግ፣ የእግዚአብሔርን ፍቃድ ለመኖር፣ የእግዚአብሔር ፍቃድ በእርግጥ በጋብቻ ብቻ አይደለም፣ በሕይወታችን ሁሉ የሚያስፈልገን ጉዳይ ነው። ምክንያቱም መጽሐፍ ሲናገር ሮሜ ላይ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ስለሚል የእግዚአብሔር ፍቃድ ማለት የእግዚአብሔር ትእዛዝ ነው። እግዚአብሔርን መታዘዝ፣ እግዚአብሔርን ወዳለን መንገድ ለመሄድ ደግሞ ምን ያስፈልገናል? አንደኛው የእግዚአብሔርን ፍቃድ ለማድረግ ፍቃዳችንን መተው አለብን። ይሄ ዋናው ቁልፍ ነው። ዘኍልቍ 15:39 ላይ እንደዚህ ይላል፣ የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ። ከማድረግ በፊት ማሰብ ይቀድማል፣ meditate ማድረግ ይቀድማል፣ መማር ይቀድማል። ያልተማርነውን ያላወቅነውን ደግሞ በውስጣችን ሰርጾ በእምነት ያልተዋሃደውን ማድረግ ስለማንችል፣ ስለዚህ እግዚአብሔርን ትእዛዝ ሁሉ ታስቡና ታደርጉ ዘንድ እርሷን በመከተል ያመነዘራችሁበትን የልቦናችሁን ዓይኖቻችሁን ፍቃድ እንዳትከተሉ። መተው የሚባል ነገር አለ። የእግዚአብሔርን ፍቃድ ለመከተል የስጋን ምኞት፣ የዓይንን አምሮት መተው የሚባል ነገር አለ። አዩዬ ከቻልሽ ዘኍልቍ 15:39ን post አድርጊው። ቀጥሎ ደግሞ የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔር ፍቃድ ምን ይመስላል ብለን ስናይ ግልጽ ነው። ሮሜ 12:2 ላይ ተጽፎልናል። ጌታ ይባረክ። እንዲሁ ስለ እግዚአብሔር ፍቃድ hint ለመስጠት ነው እንጂ ትምህርቱን መምህር ነው የሚያስተምረን። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ፣ ሃሌሉያ። የእግዚአብሔር ፍቃድ እርሱም አንደኛ በጎ ነው፣ ሁለተኛ ደስ ያሰኛል። የስጋ ፍቃድ ግን በጎ እንኳን መስሎ ቢጀመር መጨረሻው ሐዘን፣ ውድቀት፣ ጉስቁልና፣ መፍረስ፣ መድቀቅ ነው። ስለዚህ ነው ቅድም ዘኍልቍ ላይ የስጋችንና የልቦናችንን የዓይኖቻችንን ፍቃድ ትተን ወደ እግዚአብሔር ፍቃድ መመለስ እንዳለብን የእግዚአብሔር ሰው ሙሴ መንፈስ ቅዱስ በሱ ሆኖ የመከረን ማለት ነው። Share አድርጉ። ስለዚህ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ነው። አያችሁ፣ ቅድም እንዳልነው ሙሴ ምን አለ? ቁጭ ብለን meditate ማድረግ፣ መማር፣ ከዛ ማሰላሰል በእምነት ከኛ ጋር ሲዋሃድ ማድረግ አይሳነንም። ሌላው አንደኛ ዮሐንስ 2:17 ላይ የእግዚአብሔር ፍቃድ ዘላለማዊ ነው። የስጋ ፍቃድ፣ የዓይናችን አምሮት፣ የልባችን ምኞት በዚሁ ምድር የሚቀርና በሚጠፋው ዓለም አብሮ የሚጠፋ ነው። የእግዚአብሔር ፍቃድ ግን ዘላለማዊ ነው። አሜን። ይህንን አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ይነግረናል። ክብር ለኢየሱስ ይሁን። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ የእግዚአብሔርን ፍቃድ የምንፈልገው በህይወታችን የክርስትና መርህ ነው፣ የእግዚአብሔርን ፍቃድ ማወቅ። አሁን እስቲ በጋብቻ አንጻር አንድ ሰው ለማግባት ቢፈልግ፣ ትዳር ለመያዝ ቢፈልግ፣ እጮኛ ያለው ሰው፣ ግራ የተጋባ ሰው ይህቺ ሴት የእግዚአብሔር ፍቃድ ለእኔ የተሰጠች ሴት መሆኑን፣ ይህ ሰው ለእኔ የተሰጠ መሆኑን እንዴት አውቃለሁ የሚለውን ሀሳብ ከመምህር ጋር እናወራለን። መምህር ራሱ ጸልዮ ራሱ ያስተምረናል። ጌታ ኢየሱስ ይባርከው። የተባረከ ወንድማችን መምህር መርከቡ welcome። ሌሎቻችሁ share አድርጉ እባክህ።
እሺ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ስለማስተምርበት ርዕስ በተመለከተ እንዴት ነው መቅረብ ያለብኝ ብዬ ከጧት ጀምሬ በጣም እያሰላሰልኩና እያሰብኩኝ ነበርና እግዚአብሔር ደግሞ አስፈላጊውን ቅድመ ሁኔታዎቻችንን ሁሉ አመቻችቶ በተለመደው ሰዓትና ጊዜ በእንዲህ አይነት ሁኔታ በሰዓቱ ወደ እናንተ እግዚአብሔር እንድንቀርብ ረድቶናል። እኔ በልቤ ዛሬ በተለየ መልክ ለመቅረብ ያሰብኩትን ሀሳብ በተመለከተ ፓስተር ሳሪ አንዱን እኔ የምጠቀምበትን የመጽሐፍ ቅዱስ ክፍል ጠቅሰዋለች እና ለጋብቻ የእግዚአብሔርን ፈቃድ እንዴት ማወቅ ይቻላል በሚለው ርዕስ ስር በአንድም በሌላም መንገድ ከዚህ በፊትም በነበሩት ጊዜያቶች አንስቻለሁ። ግን ጠቅለል ያለ ሀሳብ ለመናገር እና በአንዷ verse ላይ ቅድም ፓስተር ሳሪ በተናገረችው በአንዷ verse ላይ በደንብ አድርጌ ተናግሬ ፕሮግራሜን ለማጠናቀቅ ተዘጋጅቻለሁ። ስለዚህ በደንብ እንደምትሰሙኝ እርግጠኛ ነኝ። ሁላችንም ደግሞ እንደገና እግዚአብሔር እንዲናገረን እንጸልይና በቀጥታ ወደ ትምህርቱ ይሄዳለሁ። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን በዚህ social media አማካይነት ያከማችህን ስምህን ስንጠራ አይደለም ስናስብ በያለንበት ስፍራ በመገኘት ደስ የምታሰኘን አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ለኛ ያንተ መገኘት ክብር ነው፣ ወግ ነው፣ ማዕረግ ነው። ለኛ ትልቅ ተድላ ነው፣ ለኛ ትልቅ ደስታ ነው፣ ለኛ ሰላም ነው፣ ለኛ ተስፋ ነው። አምላካችን ሆይ በእውነት እኔ ያንተ ህልውና ደስ የሚያሰኘኝን ያህል surprise የምታደርገኝ ነገር ደስ አያሰኘኝም። ምክንያቱም በጣም ትላልቅና ታዋቂ ሰዎች ጠርተው የማትገኝ አምላክ ለኛ ለታናናሾቹ እግዚአብሔር ከእሱ ጋር ስለመሆኑ ምልክቱ ምንድን ነው ተብሎ ሰው የሚጠራጠረኝ ማንነት ያለኝን ሰው አንተ ጌታ ሆይ ጠርተህ ስጠራ ትገኛለህ። ክብር በሰማይና በምድር ላንተ ይሁን። ደግሞም አዎ ለውጮቹ አትታወቅም፣ ለእኛ ግን እኛ እናውቃለን። ለእኛ ታዲያ ከዚህ በላይ ተድላ ከዚህ በላይ ደስታ የለም። ጌታ ሆይ ይህንን ሁል ጊዜ በማስተዋልና በመረዳትም ለስምህ ክብርን የምሰጠው እጅግ በጣም እደሰታለሁ። አምላኬ ሆይ ስምህ ለዘላለም የተባረከና የተቀደሰ ይሁን። ትምህርቴ እንደ ዝናብ ነገሬም እንደ ጠል ብልሃል። ደግሞም እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራ አምላክ እግዚአብሔር ነኝ ብልሃል። እሱም ብቻ አይደለም፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ብልሃል። እሱ ብቻ ደግሞ አይደለም፣ ወደ ግራ ወይም ወደ ቀኝ ብትል መንገዱ ይቺ ናትና በእርሷ ሂድ የሚለውን ድምፅ ጆሮ ከኋላ ይሰማሉ። አስተማሪ ከእንግዲህ ወዲህ ካንተ አይሰወርም ብልሃልና እግዚአብሔር አምላካችን ሆይ ስለ እንክብካቤ፣ ስለ ጥንቃቄ፣ ስለ አብሮነት፣ ስለ ማስተዋል፣ ስለ ጥበብ እጅግ አድርገን እናመሰግናለን። ክብር በሰማይ በምድር ላንተ ይሁን። ዛሬም ጌታ ሆይ እንድትናገረን በኢየሱስ ስም እጸልያለሁ። ተርፎ ያለውን ጊዜ ሁሉ ላንተ ለታመነው እጅ አሳልፌ ሰጠው በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቅድም እንደነገርኳችሁ በጣም ጠቃሚ ናቸው ብዬ የማስባቸውንና ባነብላችሁም እንኳን በቀላሉ የምትረዱትን ነጥብ ከዚህ በፊትም informal በሆነ መንገድ የነገርኳችሁን ነገር ለመናገር ያህል ጠቅለል አድርጌ ግን የሚጠቅመውን point መጨረሻ ላይ እናገራለሁ እና ከፈለጋችሁ ሰባቱን ነጥቦች እርሱ ግን ያስፈልጓችኋል፣ አትርሷቸው። ግን በደንብ እንድትይዙልኝ የምፈልገው ደግሞ ከሰባቱ ነጥቦች በኋላ ያለውን ጭብጥ ወይም የምናገረውን ሀሳብ ነው። ስለዚህ የመጀመሪያው ነጥብ ምንድን ነው? ለጋብቻ የእግዚአብሔርን ፈቃድ እንዴት ማወቅ ይቻላል ለሚለው ያው ብዙ ከመድረክ ጀርባ የሚሰሩ ዝግጅቶች አሉ እና የህይወት ዘመንን የሚጠይቅ ዝግጅት ነው እና በርበሬ ማነው ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ሳይሆን የህይወት ዘመን ዝግጅት የሚጠይቅ ስለሆነ በዚህ ዝግጅት ወቅት እነዚህ ተጋቢዎች እንዴት ነው የእግዚአብሔር ፈቃድ መሆኑን የሚያውቁት ለሚለው ጥያቄ ምላሽ የሚሆነው ሁለቱም ተጋቢዎች በክርስቶስ ኢየሱስ ዳግም የተወለዱ የተለወጡ ክርስቲያን መሆን አለባቸው። ይህንን በጣም በተደጋጋሚ ከዚህ በፊት የተናገርኩት ስለሆነ እንኳን ዳግም ያልተወለደ ዳግም የተወለደውም እንኳን አንዳንዱ ሰው በጣም ከባድ የሚሆንበት ጊዜ አለ። ዳግም የተወለደ አማኝ ሁሉ የኛ አይደለም። ስለዚህ ዳግም የተወለደ ሰው እንጂ ዳግም ያልተወለደውን ሰው ወደ ህይወታችሁ ስትጋብዙ እናንተ ሳትሆኑ ምናልባት የጋበዛችሁት እናንተን ለመውሰድ የመጣ አውሬ ያንን ሰው ጨለማ አልብሶት ልኮት ይሆናል እንጂ እናንተ ጠርታችሁት አይደለም። እሱ ተልኮ መጥቶ ሊሆን ይችላል። በጣም በእርግጠኝነት ልታመጡት አታስቡ። ሊወስዳችሁ ስለመጣ ትሄዳላችሁ። ይሄ ጥብቅ የሆነ ነገር ነው። ብዙዎች እናመጣዋለን ብለው እየሳቁ እያሳሳቋቸው ሄደው የእሳት ራት ሆነው የቀሩ ሰዎች አሉ። ስለዚህ ዳግም ተወልደዋል ወይ? ዛሬ አንድ ስለ ጋብቻ ከአንድ ሰው ጋር እየተነጋገርኩ እያለ እያወራው ነበር። ዳግም ተወልዷል ወይ ብዬ ጠይቄያለሁ። አንድን ሰው ማለት ዳግም ተወልዷል ወይ? የመጨረሻ ጥያቄ ነው። ይሄ የመጨረሻ ከባድ ጥያቄ ነው። በነገራችን ላይ ዳግም አለመወለድን የሚያክል ከባድ ነገር በዚህ ዓለም ላይ የለም። ዳግም መወለድን የሚያክል ትልቅ እድል በዚህ ዓለም ላይ የለም። ዳግም ለማንወለድ ነገር በዚህ ዓለም ላይ ባንፈጠር ነው የሚሻለው። ምክንያቱም ዳግም ያልተወለደ ሰው ወደ ዘላለም ፍርድ መግባቱ የማይቀር ነው። ዳግም መወለድ በጣም ቁልፍ ነገር ነው። ቅጽበታዊ፣ የማይደጋገም፣ በእግዚአብሔር እጅ ብቻ የሚሆን ነው። ያ ነገር በህይወት ሆኗል ወይ? ግን የሚገርመው ዳግም እንደተወለደ ሰው act የሚያደርጉ ዳግም ያልተወለዱ cross check ሲደረጉ ራሳቸው ዳግም መወለዳቸውን የማያውቁ፣ ሰው ፍሬ የማይባቸው ግን የሚዘምሩ፣ church የሚሄዱ፣ የሚቅለሰለሱ ብዙ ሰዎች አሉ እና በዚህ እንዳትሸወዱ እመክራችኋለሁ። ግለጥልኝ ጌታ ሆይ ብላችሁ መጸለይ ያስፈልጋል። እሪ ብላችሁ ማለት ነው። እና ይሄ በጣም ጠቃሚ ምክር ነው። በጣም ማለት ነው። እግዚአብሔር ከጨለማው ግዛት አስመልጧችሁ በገዛ እጃችሁ እናንተ ጎትታችሁ ጨለማን ና ቤቴ ግባና ንገስ ካላችሁ እድል ፈንታ በእናንተ ምክንያት ያገኘ ጨለማ እናንተን ወደ ጨለማነት ይለውጣችኋል እንጂ ጨለማውን በኢየሱስ ስም ብትሉት ለቆት የሚሄድ አይሆንም ማለት ነው። ስለዚህ አደራችሁን ለማለት ፈልጋለሁ። ይሄንን seriously አስምሩበት። Black and white ቀይ መስመር ነው፣ አስምሩበት። ሁለተኛው ለመተዳደር የሚያስችል በቂ ገቢ ሊኖራቸው ይገባል። ወይ በሁለቱ ወይ ከሁለቱ በአንዳቸው። ይሄ ራሱ የእግዚአብሔር ፈቃድ መሆኑ ማረጋገጫ ነው ማለት ነው። ይሄ ሁለተኛው ነው እና በጣም በተደጋጋሚ ነግሬያችኋለሁ። በተስፋ ቃል አይገባም። ድህነት ጸረ ፍቅር ነው ብዬ ባለፈው በጣም እንደተናገርኩኝ አውቃለሁ፣ ታስታውሳላችሁ። ድህነት የመጨረሻ ጸረ ትዳር ነው፣ ጸረ ፍቅር ነው፣ የፍቅር ጸር ነው፣ መቀስ ነው፣ ሰላም ነው የሚነሳችሁ ድህነት። እና አንድ ጥቅስ ራሱ ጠቅሼላችኋለሁ። ደረቅ በደረቅ ማን እንደሆነ አላቅም ስሙን አይታረቅም እና እባካችሁ በደረቁ አትግቡ ብዬ ነግሬያችኋለሁ። በሶስተኛው ደረጃ በመካከላችሁ ፍቅር፣ ሁለትዮሽ የሆነ ፍቅር፣ መቀባበል፣ መፈቃቀድ መኖሩን እርግጠኛ መሆን መቻል አለባችሁ። ሁለቱም በመተት በድግምት በሚመስል መንገድ ሳይሆን ፍቅር በሁለታችሁም እኩል፣ መቀባበል እኩል፣ መፈቃቀድ በግድ አስገድዶ ፈቃደኛ ማድረግ ሳይሆን መፈቃቀድ፣ በፈቃድ ላይ የተመሰረተ መፈቃቀድ፣ በፈቃድ ላይ የተመሰረተ መቀባበል፣ በፈቃድ ላይ የተመሰረተ ፍቅር መኖሩን check አድርጉ። ፍቅር ብቻውን አይደለም፣ መፈቃቀድ፣ መቀባበል check አድርጉ። እነዚህ የእግዚአብሔር ፈቃድ መሆናቸውን ያረጋግጣሉ ማለት ነው። ይሄ ሶስተኛው ነው። አራተኛው በጸሎታቸው ጊዜ መንፈስ ቅዱስ በጸሎታቸው ጊዜ እንግዲህ encourage አላደርግም። ሁለት እጮኛማቾች ብዙ ወይ ከሱ ወገን ወይ ከሷም ወገን ከሁለታችሁም ወገን የሆኑ ሰዎች በአንድነት በሌሉበት ቦታ ላይ አብራችሁ እንድትጸልዩ በፍጹም አላበረታታም። አንዳንድ ጊዜ ወንዱ ቤት ይከራይና እየሳበ ያመጣል። የመጀመሪያ ጸሎት ቀን ነው በቃ ነገሩ የሚበላሸው። ስለዚህ ሁለቱም በግላቸው በቤተሰባቸው ወይም ደግሞ ራሳቸው መግዛት የሚችሉ ሆነው ከሁለትዮሽ ከሷም ጓደኞች ከሱም ጓደኞች አንድ አብረው ለመጸለይ በሚወስኑበት ሰዓት ከጸለዩ በኋላ የጸሎቱ መልስ ምንድን ነው? እግዚአብሔር ለጸሎታችሁ ሰላም ይሰጣል፣ ነፃነት ይሰጣል። እና ያኔ ሰላምና የሚሰማችሁ ነፃነት የእግዚአብሔር ፈቃድ መሆኑ ማረጋገጫ ነው። ሲጸለይ ማለት ነው። ማለት ተገባብዛችሁ ፍቅር ይመጣል፣ ደስታ ይፈጠራል፣ ሰላምም ይፈጠራል ስንገባበዝ። እሱ አይደለም፣ በጸሎት ጊዜ የሚሰማውን የመንፈስ ቅዱስ ነፃነትና የመንፈስ ቅዱስ ሰላም የእግዚአብሔር ፍቃድ መሆኑን ማረጋገጫ ሊሆን ይችላል ብዬ በደንብ አምናለሁ። ጸሎት እንግዲህ በጣም በዚህ ትምህርት ጊዜ በጣም ትኩረት የሰጠኸው ስለምንድን ነው ብትሉኝ ስለ ጸሎት ነው። እኔም ስለ መጸለይ ምን ያህል እንደጸለይኩኝ ነግሬያችኋለሁ። ምን ያህል እንደጸለይኩና ምን ያህል እግዚአብሔር እንደረዳኝ የራሴን የህይወት ምስክርነት ነግሬያችኋለሁ። እና አስታውሳለሁ 50% የክርስትና ጉዞ ተጠናቀቀ የሚባለው ትክክለኛ ወደሆነ ትዳር ሲገባ ነው። ስለዚህ ጸሎት ያለ ጸሎት ፈጽሞ የሚታሰብ ስላልሆነ በጣም አጥብቃችሁ በሳምንት አንድ ቀን ሁለቱ እጮኛማቾች ስለ ግል ህይወታቸው፣ ስለ መንፈሳዊ ህይወታቸው፣ ስለ ቤተሰባቸው፣ ስለ ወደፊት ኑሯቸው መጸለይ በጣም ተገቢ ነው። ያንን ነው ወደ ትዳር ይዘውት የሚመጡት። ያንን ነው ወደ ትዳር ይዘውት የሚመጡት እና በግላቸው ማለት ቤት ተከራይቶ ነው እያለ እየተፈተነ እየፈተናትም ሳይሆን እሱም ባለበት እሷም ባለችበት በግላቸው በተመሳሳይ ሰዓት የመንፈስን አንድነት ጠብቆ መጸለይ፣ በተመሳሳይ ሰዓት አብሮ በእግዚአብሔር ፊት መሆን ሰላማችሁን እንድታረጋግጡ ያደርጋል። የእግዚአብሔር ፈቃድ ያልሆነውንም የምታውቁበት መንገድ ነው ማለት ነው። ሌላው አምስተኛው በተጨማሪ የሌሎች የበሰሉ የእግዚአብሔር ሰዎች የጸሎት ድጋፍና ምስክርነትን ማዳመጥ ተገቢ ነው ብያችኋለሁ። ዝም ብሎ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የሚጫወት፣ አብሮ የሚቃለድ ሰው ሳይሆን በቤተ ክርስቲያን ውስጥ ወይም እናንተ የምትፈልጉት ጥሩ የጋብቻ አማካሪ ጉዳያችሁን እንዲከታተል፣ እንዲጸልይ፣ እንዲመክራችሁ፣ እንዲገስጻችሁ ካደረጋችሁ ያ ሰው ወይም ደግሞ በዙሪያችሁ የእናንተን እጮኝነት የሚያውቁ ሰዎች በቃ አቤቱ ጌታ ሆይ አይለያዩ እስኪሉ ድረስ በትዳር በእጮኝነት ወቅት ያላችሁን ግንኙነት እያዩ ሊመሰክሩላችሁ ይችላሉ እና ባላቸው ኃይል ሁሉ የሚያስፈልጋችሁን ነገር support ሊያደርጉ ይችላሉ። የነዛ ሰዎች ምስክርነት እኔ ራሴ ልንገራችሁ፣ ብዙ ሰዎችን አውቃለሁ ባይለያዩ ብዬ የምላቸው በጣም ጥሩ የሆነ fellowship ያላቸው፣ በጣም ጥሩ የሆነ fellowship ያላቸው። ስለዚህ የሌሎች ሰዎች ምክር፣ የሌሎች ሰዎች ጸሎት፣ ምስክርነት፣ እነዚህ ነገሮች የእግዚአብሔር ፍቃድ መሆኑን ሊያረጋግጡ ይችላሉ ማለት ነው። በአጠቃላይ ስንመለከት ደግሞ የሁኔታዎች መመቻቸት፣ መቼም ተቋሙ የእግዚአብሔር ነው፣ ለቤተ ክርስቲያንና ለምድር መሰረት ነው ብያችኋለሁ እና ይህን ተቋም የመሰረተው ዘፍጥረት ምዕራፍ 2 ላይ እግዚአብሔር ከሆነ እግዚአብሔር አስፈላጊውን ቅድመ ሁኔታዎችን ያመቻቻል። ስለዚህ አስፈላጊው ቅድመ ሁኔታዎች መመቻቸታቸው ራሱ የሚያመላክቱት ምንድን ነው? የእግዚአብሔር ፈቃድ መሆኑን ነው ማለት ነው። ስለዚህ አጠቃላይ የሁኔታዎች መመቻቸት ውሳኔውን ለማጽናት የእግዚአብሔር ፈቃድ ማረጋገጫ አድርጎ መውሰድ ይቻላል። እግዚአብሔር ሲያከናውን፣ ሰላም ሲሰማቸው፣ እሷ ስለ ለትዳር ለወደፊት ህይወት ትዳሯ የምታስበው ነገር ሲሳካላት፣ እሱ ሲሳካለት፣ ልክ ለአቅመ አዳምና ለአቅመ ሔዋን ከደረሱ ሊጋቡ ከተዘጋጁ ጀርባ ያሉ ቤተሰቦች ልጆቻቸውን ለመዳር ተፍ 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 እንደሚሉ ሁሉ እግዚአብሔርም አስፈላጊውን የሚድር አምላክ ስለሆነ፣ ተቋሙ የራሱ ስለሆነ አስፈላጊውን ቅድመ ሁኔታዎችን ሁሉ ያመቻቻል። ያኔ ምንድን ነው የሚሆነው? የእግዚአብሔር ፍቃድ መሆኑን ማረጋገጫ ሊሆን ይችላል። እነዚህ በጣም ጥሩ ነገሮች ናቸው። በነገራችን ላይ ሰባተኛውና የመጨረሻው ምንድን ነው ካላችሁኝ፣ ሁለቱም ተጋቢዎች በሁኔታዎች ያለመሳካት ባለመናወጥ በነገር ሁሉ እግዚአብሔር የተሻለ መልካም ፍቃድ ስላለው በእርሱ መታመን። እና ባለፈው ምናልባት ለአንዳንድ ሰዎች አይመችም ይሆናል እንጂ በቃ ተያይዣለሁና ከምለያት ከምለየው ብለው አላስፈላጊ ትዳር ውስጥ ከሚገቡ ነገሮች በዚህ አሁን ባልኩት መልክ የማይሄዱና ከዚህ ደግሞ በተቃራኒ የሚሄዱ ከሆነ ባለመናወጥ pause ማድረግ ነው። Pause ማድረግ እና ቆም ብሎ ማሰብ፣ አብሮ መሄድ የማይችል ከሆነ በቃ እኔ ላንቺ አልሆንሽም በትህትና፣ እሷም ደግሞ እኔ ላንተ አልሆንህም፣ ከዚህ በኋላ ወንድምና እህት እንሆናለን ብላችሁ መለያየት፣ ከዛ በኋላ በ normal condition መቀጠል ነው ብዬ አስባለሁ። አንዳንድ ጊዜ ደግሞ በእጮኝነት ወቅት ያው ሰይጣን የሚዋጋው ከእጮኝነት ጀምሮ ነው። ነገሮች እንዳይሳኩ ጣልቃ እየገባ በብዙ ነገር ሊዋጋ ይችላል። በእነዚህ ሁኔታዎች ውስጥ ሁሉ ደግሞ ባለመናወጥ፣ በመረጋጋት፣ በመጸለይ ማሳለፍ ነው እና አልጋ በአልጋ አይደለም። እጮኝነት አልጋ በአልጋ አይደለም። ትዳርም አልጋ በአልጋ አይደለም። በምን በምን እንደሚነገር እኔ አላውቅም። አልጋ በአልጋ ግን እርግጠኛ ሆኜ ነው የምነግራችሁ አይደለም። ግን እናንተ የምትንከባከቡት፣ እናንተ ደግሞ ያንን ድባብ የምትቀይሩበት ስለሆነ ትዕግስት ያስፈልጋል። ትዳር ህይወትንም የሚሰራ ነው። በነገራችን ላይ ያገባ ሰው የሚሰራውን ያህል ያላገባ ሰው አይሰራም። የሚገርማችሁ ነገር በጋብቻ ውስጥ የማያልፉ ሰዎች አልተፈተኑም። እኔ አሁን ስለ ልጆች አውቃለሁ። 3 ልጆች አሉኝ ብያችኋለሁ። Character ኣቸውን አውቃለሁ። እንዴት እንዳሳደግኩኝ እኔ ነኝ የማውቀው። ባለቤቴ እንዴት handle ማድረግ እንዳለብኝ አውቃለሁ። ራሴን ራስ ነኝ፣ የቤቱ ራስ ነኝ አይደለ? ክርስቶስ ለቤተ ክርስቲያን ራሱን እንደሰጠ፣ ወዶ ራሱን አሳልፎ እንደሰጠ ራሴን አሳልፌ ሰጥቼ ከነሱ እግር በታች ሆኜ ነው የምኖረው። በዚህ ውስጥ እግዚአብሔር እኔም በጣም ሰርቶኛል። ምናልባት ትዳር ውስጥ ባልገባ ኑሮና 22 ዓመቱን ከትዳር ውጪ አሁን ቆይቼ ብታዩኝ ኑሮ ምናልባት ደንብሮ በቀን ከጫካ ውስጥ የወጣ አራዊት ሁሉ ልመስል እችላለሁ። ትዳር የሰውን ሕይወት በጣም ነው የሚሰራው፣ ያሰክናቸዋል። ስለዚህ እግዚአብሔር የሰውንም ሕይወት የሚሰራበት መንገድ አድርጎ ነው። የራሳችሁም ሕይወት ይሰራል፣ በእናንተ ደግሞ የሌላ ሰውም ሕይወት ይሰራል። በክርስቶስ ኢየሱስ እና በቤተ ክርስቲያን መካከል ያለው ግንኙነት ምንድን ነው? ክርስቶስ ቤተ ክርስቲያንን የሚንከባከባት፣ የሚመግባት፣ የሚቀርጻት፣ በደሙ የሚያጥባት፣ የሚያንጻት፣ በሰልፍ ውስጥ የሚያጸናት ልክ እንደዚሁ ሚስት ቤተ ክርስቲያን ናት። ሴቷም ትሰራለች፣ ወንዱም እንደ ክርስቶስ ይሰራል። ሴቷም እንደ ቤተ ክርስቲያን ትሰራለች ማለት ነው እና በሁኔታዎች አለመሳካት ምክንያት የሰዎች ተቃውሞ ሊሆን ይችላል። የቤተሰብ ተቃውሞ ሊሆን ይችላል። የዘመድ አዝማድ እሷን የሚፈልጋት ወንድ መጥቶ አካኪ ዘራፍ ሊል ይችላል። እሱን የምትፈልግ ሴት መጥታ አካኪ ዘራፍ ልትል ትችላለች። በቅናት በጣም እርር ድብን የሚሉ ሰዎች አሉ። በቃ totally መታይነታቸውን አውልቀው መጥተው ካልበተንኳቸው እህል አልበላም የሚሉ ሰዎች አሉ። ስለዚህ በእነዚህ ሁኔታዎች ውስጥ ሁሉ ተፈትኖ ያለፈ ጓደኝነት ከሆነ አይላቀቅም፣ አይለያይም። እኔ አስታውሳለሁ አንድ ሰው ምንድነው ያደረገው?
የ book አይነት ነው አምጥቶ ለባለቤቴ እንደዚህ አሳይቷት፣ ይኸውልሽ book ይሄ ይሄንን ያህል ገንዘብ አለው፣ ይሄ ይሄንን ያህል ገንዘብ አለው፣ ይሄ ይሄንን ያህል ገንዘብ አለው። እንግዲህ 1993 ወይም 92 ዓመተ ምህረት ነው። እና ከዛ አንቺ በጨረቃ ላይ ልታገቢ ነው ማለት ነው፣ ምንም የሌለውን ሰው ይላት ነበር። እና መታ ትነግረኝ ነበረ። ወሰነች፣ ግን እሷ ወሰነች። እኔ ምንም አይመስለኝም። የሚችለውን ሁሉ አድርጎ የራሱ ቢያደርግ እድለኛ ነበር። እንዳለመታደል ሆኖ አልተሳካለትም። ያን ሁሉ book ይዞ እኔ አንድ book ሳይኖረኝ ትዳር ይዣለሁ። ስለዚህ ጣልቃ የሚገቡ ሰዎች ተፈትነው ይወድቃሉ። የእናንተ ፍቅር ደግሞ በዚያ ውስጥ ቀብድ ነው የሚሆነው። እንደዚህ ብላኝ እኮ፣ እንደዚህ ብላልኝ እኮ ነው። እኔ አሁን ትዳሬን ሳስብ ከባለቤቴ እኮ ከጓደኞቿ ጋር እንደዚህ ባለው ግንኙነት እንደዚህ ወስናልኛለች፣ እንደዚህ ወስናልኛለች፣ እኔ እንደዚህ ወስናልኛለች ብዬ አስተውላለሁ። አንዳንድ ጊዜ ይገባኛል። እኔ ራሴን ለቤተሰቤ ተናግሬያለሁ። በባለቤቴ ላይ የሚመጣ ሰው በአንገቴ ላይ እንደመጣ ቁረጡ ብዬ እንቅጩን ተናግሬ ነው የተለየኋቸው ቤተሰቦቼን። ምክንያቱም እውነት ለመናገር መስዋዕትነት ነው። ምንም ወግ ማዕረግ የሚታይበት አይደለም። በቃ የፈለገ ነገር ቢኖር especially when we are Christian ዋጋ ልጅ መውለድ ነው፣ ማሳደግ ነው፣ ለአገልግሎት በቃ ቀንና ማታ ማንባት ነው፣ ማልቀስ ነው፣ የሸለቆ ህይወት ነው። ብድራት ከላይ ነው። ገብቷችኋል? ብዙ ዋጋ የሚከፈልበት ነው ትዳርም ቢሆን ማለት ነው። ስለዚህ ያን እዛ ላይ ደግሞ እንደገና ሌላ ችግር መፍጠር የለብንም ብዬ አስባለሁ። እና እኔም ዋጋ ከፍያለሁ፣ እሷም ዋጋ ከፍላለች። የእሷ ዋጋ ደግሞ ይበልጣል። እና እኔ የምንላለው ጌታ ሆይ እኔ የምቀበለውን አክሊል እሷ ነች መጀመሪያ ማግኘት ያለባት ብዬዋለሁ ለጌታ። እንግዲህ በዚህ በከፍተኛ ችሎት ላይ በተቀመጠው በእግዚአብሔር ፊት ይሄ ጸሎት ተሰምቶ ምላሽ አግኝቶ ልክ ነው ተብሎ proof ይደረግ አይደረግ assignment ኡን ለሱ ተወውና፣ ግን እኔ ጌታ ሆይ ከእኔ ጀርባ እኮ እሷ ናት፣ እሷ አክሊል ታገኝ፣ የኔን ሽልማት ለእሷ ይሁንላለሁ። ለምን እኔ ማገልገል በፍጹም አልችልም፣ ለራሴ ምስኪን ሰው ነኝ እና መስዋዕትነት ከፍላለች እና በብዙ ሁኔታዎች ውስጥ አልፋ ነው ማለት ነው። ክብር ለእግዚአብሔር ይሁን። እና ሌላው አንድ በጣም መሰረታዊ የሚባል ነገር የምነግራችሁ በደንብ እስካሁን ድረስ የሰማችሁትን እርሱ፣ ከዚህ በኋላ ግን ያለውን ጆሯችሁን አቁማችሁ እንድትሰሙኝ ይፈልጋለሁ። በጣም መሰረታዊ የሆነ ነገር እነግራችኋለሁ። ሮሜ ምዕራፍ 12 ላይ ከቁጥር 1 እስከ 2 ፓስተር ሳሪ ደግሞ እንደተመካከረ ሰው ቀስ ብላ ሁለት ቁጥር ምዝዝ አድርጋ አስተዋወቀችብኝ። ግን ይሁን የእግዚአብሔር መንፈስ ማረጋገጫ በብዙ እንትን ነው ብዬ ቅድም ስለተናገርኩኝ ከእሱ ሀሳብ ጋር ይሄዳል። ምን ይላል? ሮሜ ምዕራፍ 12 ላይ በጣም የሚደንቅ ቃል ነው እሱ ቃል። እኔ አሁን ስናገር እንደው ክብድ ለማድረግ ምናምን እንደሆነ የምታስቡ ሰዎች በጣም ተሞኝታችኋል። እኔ እያካበድኩኝ አይደለም። እኔ አንዳንዱን ቃል እንደዚህ ቁጭ ብዬ ፊት ለፊታችሁ ቁጭ ብዬ ዘና ፈታ ብዬ እየተቀናጣው ከምናገር ተንበርክኬ እያነባሁኝ ብለው ነው ደስ የሚለኝ። ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ቀጥሎ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። በመቀጠል የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እና የዛሬ ስንት ዓመት በቃሌ meditate አድርጌ ያዝኩት ጥቅስ ነው። ሁሌ እለዋለሁ። እንደገና meditate ባደርገው ራሱ ሚስጥሩ የማይወጣልኝ በጣም ድንቅ የሆነ የመጽሐፍ ቅዱስ ክፍል ነው። ስለዚህ አሁን ከ screen እያነበብኩ አይደለም፣ ከ Bible እያነበብኩ አይደለም። እንደዚህ አይነት ቃላቶችን ቅድም ፓስተር ሳሪ ስትናገር እንደነበረው internalize ለማድረግ meditate ማድረግ ያስፈልጋል። በቃ ወደ ውስጥ ማስረጽ ያስፈልጋል። ወደ ውስጥ ማስገባት ያስፈልጋል። እየነጠረ ነው የአንዳንድ ሰው ልብ ላይ ቃሉ መንገድ ዳር እንደተዘራ ዘር እየነጠረ ነው የሚመለስ። እንኳን ጥቅስ ልትይዙ ይቅርና የያዛችሁ ጥቅስ እንኳን አንዳንድ ጊዜ ውስጣችሁ አይገባም። ስትናገሩ ራሱ አያምርም። አንዳንድ ጊዜ ግን እንደሱ መሆን የለበትም። ምንድን ነው የሚለው? እንግዲህ ወንድሞች ወይ እንግዲህ የሚለው ከ1 እስከ 11 ባለው ክፍል ጳውሎስ በክርስቶስ ኢየሱስ የተገለጠውን የተጠናቀቀውን የእግዚአብሔር የማዳኑ ስራ ምን ያህል ታላቅ እንደሆነ ከተናገረ በኋላ ከ12 ጀምሮ እስከ 16 ባለው ክፍል ለተደረገልን ነገር እንዴት አይነት ምላሽ መስጠት እንዳለብን ይናገራል። ስለዚህ የተደረገልን ነገር አንደኛ የዳንበት ነው፣ ሁለተኛ መኖርም የሚያስችለን ነው፣ ምላሽም የሚፈልግ ነው። That means እግዚአብሔር ልጁን መስዋዕት ነው የሰጠው። መስዋዕት አድርጎ የሰጠበት ምክንያት መስዋዕት እንድንሆንለት ነው። ይሄ የእግዚአብሔር የልቡ ሀሳብ ነው። ድንግጥ የሚያስደርገኝም ለዚህ ነው። ለካ እግዚአብሔር ጸጋው አድኖኛል ብለን ክንፍ እንደዘረጋ አንድ መልአክ እንድንዘምርለት ሳይሆን መስዋዕት የሆነው መስዋዕት እንድንሆንለት ነው ማለት ነው። እና አስገራሚ ነገር ነው። በብሉይ ኪዳን ዘመን በእስራኤል የታወቁ አምስት ዋና ዋና መስዋዕቶች አሉ። ፖል አይሁዳዊ የሕግ አስተማሪ እንደመሆኑ መጠን በኢየሩሳሌም ቤተ መቅደስ የሚቀርበውን የመስዋዕት አይነት በጣም ጠንቅቆ ያውቃል። እና እኛ መስዋዕት የሚለውን ቃል ስናነብ ዝም ብሎ መስዋዕት ብለን ነው የምናልፈው። ፖል ግን in mind ምን እያሰበ ነው ይሄን ቃል የተናገረው ሲባል የሚቃጠለው መስዋዕት እያሰበ ነው። የኃጢአት መስዋዕት እያሰበ ነው። የሰላም መስዋዕት፣ የደህንነት መስዋዕት እያሰበ ነው። የበደል መስዋዕት እያሰበ ነው የሚናገረው። ስለዚህ በብሉይ ኪዳን ጥላ ሆነው አምስቱ የተለያዩ መስዋዕቶች ይቀርቡ ነበር። ክርስቶስ አምስቱንም አጠቃሎ ነው ለአንዴና ለዘላለም በማያዳግም ሁኔታ መስዋዕት የሆነው። ለአንዴና ለዘላለም ነው መስዋዕት የሆነው። ስለዚህ መስዋዕት ሆኖላችኋል ነው የሚለው። ስለዚህ መስዋዕት ለሆነላችሁ ለእግዚአብሔር መስዋዕት ሆናችሁ እንድትቀርቡለት በእግዚአብሔር ርኅራሄ እለምናችኋለሁ። በእግዚአብሔር ርኅራሄ እለምናችኋለሁ። Word by word በተማራችሁበት ምሕረት እለምናችኋለሁ። በእጅ ሰጥቶ በእግር የሚለምን ማለት ነው። በእግዚአብሔር ርኅራሄ ምን አደርጋችኋለሁ? እለምናችኋለሁ። ልንገራችሁ ደግሜ እለምናችኋለሁ። አሁን እዚህ ላይ የምትከታተሉ ሰዎች ትለመናላችሁ። እለምናችኋለሁ። ለካ እግዚአብሔር ልጁን የሰጠን እንድንሰጥለት ነው ማለት ነው። ይሄ እንግዲህ ቁጥር 1 ላይ የሚያወራው ስለ አካል ማቅረብ ነው። አካላችንን external የሆነውን ከላይ እስከታች ድረስ ያለውን ሁለንተናችንን ስለማቅረብ ነው የሚያወራው። አካላችን ያስፈልገዋል። አንዳንድ ክርስቲያኖች ሲኖሩ፣ አንዳንድ አገልጋዮች ሲኖሩ ስጋ ያጣ መንፈስ ነው የሚመስሉት። Externally ጨበሬ ነው life ኣቸው። ውስጣቸውን ለማሳመን ለመካብ ይፈልጋሉ። ውስጥ ያለው በውጭ ይገለጣል። ውጭ ሌላ ሆኖ ውስጥን ሰው አጉልቶ በሚያሳይ መነጽር እኮ መርምሮ ሊደርስበት አይችልም። ውስጥን ውጭ መግለጥ አለበት። እግዚአብሔር እኮ መንፈስ የሆነው አምላክ ሰው ከሆነ ስብዕና በስብዕና ከተገለጠ እኛ ውስጥን በውጭ እንድንገልጥ፣ ስለዚህ ሰውነታችን ቅዱስ ያው መስዋዕት እንዲቀርብ ሆኖ እንዲቀርብ ይፈልጋል እግዚአብሔር። ከላይ እስከታች ድረስ የማይመለከተው ሳሎን የለውም። የማይመለከተው ተክለ ሰውነት ክፍል የለውም እግዚአብሔር። ታውቃላችሁ ይሄንን? ጌታዋን እንደገደለች በቅሎ እየተፋነነ እንዴት ይኖራል? ጌታ እንደሌለው ሰው እንዴት የሚቆነጥጥና አይሚል ሰው እንደሌለ እንዴት ነው የሚኮነው? ይሄንን የመሰለ ጌታ ተይዞ እንዴት ነው የሚኖረው? እንዴት ነው የሚኖረው? ስለዚህ እለምናችኋለሁ። ለካ እግዚአብሔር ልጁን የሰጠን ራሳችንን እንድንሰጥ ነው። አንዳንድ ጊዜ እኮ ከእግዚአብሔር ጋር አንግባባም። ዛሬ ሌት እየተናገርኩ ነው። በፍጹም አንግባባም። እግዚአብሔር የሚለው ሌላ፣ እኛ የምንለው ሌላ። እስኪ እናምልከው ምናምን ይባላል። እሱ ልቡ ላይ ምንድን ነው ያለው? እስኪ እናመስግነው እናመስግነው። የአንቺ አምላክ እኮ እግዚአብሔር እኮ ጣዖት አይደለም።
አንድ የእግዚአብሔር ሰው እኔን ድሮ በእግዚአብሔር ቃል ያስተማረኝ እንደዚህ ያለኝ፣ የእግዚአብሔርን ልብ የሰበረ ነገር የኔን ልብ ይስበረዋል። እግዚአብሔር ልብ ውስጥ ተሰብሮ አንዳንድ ጊዜ እኛ እንዘላለን። ምንድን ነው የሚለው? ሰውነታችሁን ቅዱስ ሕያው መስዋዕት። ይሄ እንግዲህ ቁጥር 1 ላይ ያለው ስለ ውጫዊ ማንነትም ውጫዊ ይገደዋል፣ ውጫዊውንም ይፈልጋል። ውጫዊውን ለመስጠት ደግሞ ውስጣዊ ያስፈልጋል። ውስጣዊውን በተመለከተ ቁጥር 2 ያለው ውስጣዊውን ነው የሚያወራው። ለምሳሌ ስጋዬን በመሰዊያ ላይ ያቀርባለሁ ብንል እንስሳ ነው የሚሆነው። በውስጥ ማንነታችን አውቀን በእውቀት ካደረግን ግን ስጋችን መስዋዕት ሆኖ ነው ለእግዚአብሔር የሚቀርበው። አንዳንድ ሰዎች በእግዚአብሔር ፊት ይንፈራገጣሉ፣ ይንከባለላሉ፣ ይንደባለላሉ። አይፈልግም። እሱ የእንስሳ አይነት መስዋዕት ነው። ከውስጥ ሆኖ በውጭ ማንነት ሲገለጥ ነው። ያ ነው ያ ነው። ክብር ለኢየሱስ ክርስቶስ ይሁን። በጣም ፈጠን ፈጠን እያልኩ ነው የምናገረው። ለምን? Cover ለማድረግ ፈልጌ ማለት ነው። እና ምን ይላል? እርሱም ለአእምሮ የሚመች አገልግሎታችሁ ነው እንኳን የእግዚአብሔር ፈቃድ በክርስቶስ ኢየሱስ በኩል ወደ እናንተ ነው ይላል። ዲሽ እንግዲህ አገር ውስጥም ከሀገር ውጭም ያው ታውቃላችሁ፣ የሳተላይቱ አቅጣጫ ታይቶ ዲሹ ይዞራል አይደለ? ልክ ዲሹ ከዞረበት አቅጣጫ ሳተላይት connect ይደረግና የሚተላለፈው ፕሮግራም ይተላለፋል። ሁላችሁም እንደምታውቁት ማለት ነው። ልክ የእግዚአብሔር ዲሽ ወደኛ ነው ማለት ተፈልጎ የሚታጣ ደጅም የሚያስጠና ሲፈልግ የሚያደርገው ሲፈልግ የማያደርገው ሳይሆን ይልቁኑ የእግዚአብሔር ፍቃድ በልጁ በኢየሱስ ክርስቶስ በኩል ወደኛ ነው። ይህን ታውቃላችሁ። እንደዚህ ብላችሁ ዘምሩ ስትጸልዩ፣ የእግዚአብሔር ፈቃድ ተሰወረችብኝ ሳይሆን መንገዴ ከእግዚአብሔር ተሰወረችብኝ ፍርዴም አለፈችብኝ ሳይሆን የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደኛ ነው። እሺ የኛም በተመለከተ ምን ይላል? የእግዚአብሔር ፈቃድ እርሱም በጎ ነው ይላል። አንዳንድ እስኪ ለምሳሌ ፓስተር ሳሪ for the first time communicate ሳረጋት ስልክ ደውዬላት ምን አይነት character እንዳላት ስለማላቅ ፈራ ተባ እያልኩ ነው ማወራት። የሆነ ነገር ካየሁባት የሆነ መልካም ድምፅ መልካም ቃላት ከሰማሁ ይህ የኔ assumption ሌላ፣ የእሷ ማንነት ሌላ፣ ለካ ሰው እንደሚታሰበው አይደለም ብዬ ስለ እሷ ጥሩ ስዕል ይኖረኛል ማለት ነው። እግዚአብሔርን አንዳንዶቻችሁ እንደ ሰው ነው የምታስቡት። በጎ ነው ነው የሚለው የእግዚአብሔር ፈቃድ እርሱም በጎ ነው። በቃ ከማድረግ ውጭ ሌላ ምንም እግዚአብሔር በጎ ነው። እግዚአብሔር መልካም ነው። እናንተ እግዚአብሔር መልካም ነው ብሎ ናሁም በብሉይ ኪዳን ዘመን መልካም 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 ብቻ ነው። በቃ ከመልካም ውጭ እግዚአብሔር ምንም የለውም። ስለዚህ በጎ ነው። አንደኛ ለአንቺ በጎ ነው፣ ለአንተ በጎ፣ አንተን ማስደሰት ነው፣ አንቺን ማስደሰት ነው። በጎ ነው፣ ደስ የሚያሰኝም ነው። አያችሁ፣ ደስ የሚያሰኝም ነው የእግዚአብሔር በጎ ፈቃድ። በጎ ነው፣ ደስም የሚያሰኝ ነው። እግዚአብሔርን ደስ ያሰኘዋል፣ አንቺንም ደስ ያሰኝሻል። የምታገባዋን ልጅ ደስ ያሰኛታል። የሚያገባውን ባል ደስ ያሰኘዋል። ሁለቱንም ደስ ያሰኛል እንጂ አንዱን አስቆዝሞ አንዱን የሚያስደስትም አይደለም። እሱ የእግዚአብሔር ፍቃድ እንዳልሆነ ማወቂያ መንገድ ነው። እንዲያው በሶስተኛ ደረጃ ምን ይላል? በጎ ደስ ፍጹም ነው። ፍጹም ነው ማለት ነው ሙሉ ነው። ብልጭ ድርግም አይደለም። Constant ነው፣ ሙሉ ነው። ሁሉ ነገር ያለበት ነው። ምን ይላል መጽሐፍ? እግዚአብሔር ለጻድቁ ሁከትን አይሰጠውም ይላል አይደል? የእግዚአብሔር ባለጠግነት ሁከት የለበትም ይላል አይደል? በቃ ጭር የሚል ነገር የሚቆረቆር ነገር የለም ማለት ነው። አንዳንዴ እኮ ምግብ አምሯችሁ እየበላችሁ ስለማታውቁት ምንጩን እየተጠራጠራችሁ ነው የምትበሉት አይደል? የእግዚአብሔር ምንድነው? ፍጹም ነው በቃ። እሺ፣ የእግዚአብሔር ፈቃድ በጎ፣ ፍጹም፣ ደስ የሚያሰኝ ነው እና እንዴት ነው የሚታወቀው? አሁን እዚህ ጋር ነው ዋናው point ኤ። የእግዚአብሔር ፈቃድ እርሱም በጎ፣ ፍጹም፣ ደስ የሚያሰኝ ሆኖ ሳለ እንዴት ነው የሚታወቀው? ተፈትኖ ነው የሚታወቀው። ተፈትኖ ነው የሚታወቀው። በየፌርማታውና በየቅያሱ አታገኙትም። ልክ ሃይላንድ ዕቃ ይመስል ተፈትኖ ነው። ለመፈተን ደግሞ ምን ያስፈልጋል? የታደሰ አእምሮ። ለካ ምንጩ ውስጡ አእምሮ ነው ማለት ነው። የታደሰ አእምሮ ፈትኖ ያውቀዋል። ስለዚህ አእምሯችን ካልታደሰ የእግዚአብሔር ፍቃድ በልጁ በኢየሱስ ክርስቶስ በኩል ወደኛ ነው፣ እኛ ደግሞ ጀርባችን ወደ እሱ ነው የሚሆነው ማለት ነው። በታደሰ ቁጥር አእምሯችን ከፈቃዱ ጋር እንገናኛለን፣ ከሀሳቡ ጋር እንገናኛለን። አንሸወድም ማለት ነው። ተቄበል ነው የምንለው፣ ዞር በል ነው የምንለው፣ ዞር በይ ነው የምንለው እንጂ በነብይ ብቻ፣ በመገለጥ ብቻ፣ በትንቢት ብቻ፣ በጥቅስ ብቻ እንዴት ይኖራል? በዳሰሳ እንዴት ይኖራል? በዳሰሳ እንዴት ይኖራል? ዓይን እያለን፣ ጆሮ እያለን፣ የስሜት ሕዋስ እያለን፣ አእምሮ እያለን እንዴት አእምሮ እንደሌለው ሰው በዳሰሳ እንኖራለን? ስለዚህ የእግዚአብሔርን ፈቃድ ለማወቅ የታደሰ አእምሮ ወሳኝ ነው። የታደሰ አእምሮ ፈትኖ ያውቃል። ሳይፈተን የሚታወቅ ፈቃድ የለም። ለመፈተን የታደሰ አእምሮ ይወስናል። ከዛ በኋላ ያኔ የታደሰ አእምሮ ፈትኖ ሲያውቀው በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ከዛስ ሁለንተናን ያቀርባል ማለት ነው። የታደሰ አእምሮ አላችሁ፣ እጃችሁ በአእምሯችሁ ላይ ጭናችሁ ጸልዩ። የሞኝ ጸሎት። እናንተ ሰው እጁን በእናንተ ላይ ከሚጭን እናንተ እጃችሁን በአእምሯችሁ ላይ ጭናችሁ ጸልዩ። እግዚአብሔር ይሰማል፣ ሕይወታችሁን ይለውጣል። የታደሰ አእምሮ። በነገራችን ላይ የፍጥረት ውድቀት እኮ ከሰው ነው አይደል የጀመረው? የፍጥረትን መታደስ ከሰው ነው የሚጀምረው። አእምሮ ነው ወሳኝ። ኢየሱስ የማደስ ስራ ነው የሚሰራው። ይህንን ነው የምነግራችሁ። ሁልጊዜ የእግዚአብሔርን ፈቃድ ለማወቅ ሁልጊዜ ያንተ ፈቃድ ይሁን፣ ሁልጊዜ ለአእምሮዬ አሳልፈህ አትስጠኝ፣ እኔን ከራሴ አድነኝ። አቤት ደስ ሲለው እግዚአብሔር ነግራኛለች እኮ ልጄ ይላል። በመርፌ ቀዳዳ ነው የሚያስመለጥሽ፣ ነግረሽኝ እኮ ነበረ ይላል። እንዴት አስመለጥከኝ ጌታ ሆይ? በተለይ specially ሴቶች እንደ አስኳል እንቁላል ናቸው፣ ስብር በቃ አለቀ። እንዴት አስመለጥከኝ ጌታ ሆይ ከማይመለጥበት ብትዩ እሱ ነግረሽኝ እኮ ነበረ፣ አሳስበሽኝ ስለነበረ በቃ ክንፍ አስበጅቶ እንደ መልአክ ነው የሚያስወጣሽ። ክንፍ አድነኝ፣ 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 አድነኝ ከእንዲህ አይነት ነገር ያድናል እግዚአብሔር። ይሄ ነው የዛሬው መልእክት። በሚቀጥለው የመጨረሻ እና በጣም አስፈላጊ ነው ብዬ እሺ ተመልሻለሁ መሰለኝ። የመጨረሻው ቀን የዛሬ ሳምንት በጣም አስፈላጊና መሰረታዊ ሊቀር የማይገባ ራሱን የቻለ ፕሮግራም ሊኖረው የሚገባ ብዬ የያዝኩት እጮኛማቾች ጊዜያቸው እንዴት ማሳለፍ አለባቸው የሚለውን ተናግሬ በዚህ topic የተዘጋጀውበትን ትምህርት አጠቃልላለሁ። እግዚአብሔር ዘመናችሁን ይባርክ። ፓስተር ሳሪ ይህንን እድል ደግሞ ስለሰጠሽኝ አምነሽ በዚህ ነገር አንተም ደግሞ ልክ እንደ ሌሎቹ እንደ ታዋቂ የጋብቻ አስተማሪዎች የራስህ contribute የምታደርገው ነገር ይኖራል ብለሽ እድሉን ስለሰጠሽኝ በጣም ነው የማመሰግነው። በጣም ደስ ብሎኛል። ተባረኩልኝ። ሁላችሁንም በጣም ወዳችኋለሁ።
መምህር ጥያቄ አለ። ሲጀመር እግዚአብሔር አምላክ በብዙ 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 እጥፍ ይባርክህ። በእውነት እግዚአብሔር ይባርክ። አንተ ብሩክ ነህ። ጥያቄ አለ። ይኸውልህ screen ኑ ላይ ልጆች ወልደው ከተለዩ በኋላ ወንጌል ለሚያገለግሉ ክርስቲያኖች ምን ምክር ይሰጣሉ? ማገልገል ይችላሉ ወይ ነው ጥያቄው። ከወለዱ ከተፋቱ በኋላ ተፋተው ማገልገል ይችላሉ ወይ?
እንግዲህ ያው በልጁ በኢየሱስ ክርስቶስ ካመኑ በኋላ የማይሰረይ ኃጢአት የለም። የጸጋው ባለጠግነት እንዲመሰገን እግዚአብሔር የኃጢአትን ስርየት ይሰጣል። ይቅርታ ጠይቀውት ንስሐ ገብተው እግዚአብሔር ሆይ አንተን በድለናል ብለው ንስሐ ከገቡ የልጁ ደም ከኃጢአት ሁሉ ያነጻል። ያ ማለት ደግሞ የነሱ አገልግሎት ጥሩ ምሳሌ ነው ማለት አይደለም። የነሱ አገልግሎት ጥሩ ምሳሌ ነው ማለት አይደለም። ስለዚህ በእግዚአብሔር ምሕረት ተሸፍነው ብቻ ቀና የሚሉበት ብዙ ምክንያት የላቸውም።
ኔትወርኩ እንግዲህ እያስቸገረ ነው። ወደ መጨረሻው ላይ እየመጣን ነው። የአባቴ ብሩካን እግዚአብሔር አምላክ ይባረክ። እንግዲህ መምህር መርከቡ ያለው በእግዚአብሔር ምሕረት ማገልገል ይቻላል ነው የሚለው። እዚህ ላይ መጽሐፍ ቅዱሳዊ የሆነ አስተምሮ አለ። በነገራችን ላይ በዚህ ሀሳብ ይህንን ሀሳብ በተመለከተ ጌታ ራሱ ሐዋርያው ጳውሎስ በመጽሐፍ ቅዱስ ያስቀመጠልን ሀሳብ አለ። ምንድን ነው መጽሐፍ ቅዱስ? መምህር አለ?
ተመለስኩኝ። ስለዚህ ብዙ ቀና ብለው ለሌሎች ምሳሌ ለሌሎች ምስክር መሆን አይችሉም።
Okay፣ ጨርስ።
ምክንያቱም የተከሰተው ነገር የኃጢአት ስርየት የተቀበሉበት ይቅርታን የጠየቁበት ስለሆነ ማለት ነው። ግን በዚህ ምክንያት ደግሞ አታገልግሉ ማለት ይሄ ነው መልሴ።
አይቻልም። Okay፣ እኔ የምጨምረው አንድ ነገር ነው። መጽሐፍ ቅዱስ ሲናገር ግልጽ የሆነ መመሪያ ሰጥቶናል። በዚህ ጉዳይ ላይ በጣም ግልጽ የሆነ ማስተዋል ያለብን እግዚአብሔርን እንደ እግዚአብሔርነቱ ነው ልናውቀው የሚገባው እንጂ እንደኛ ሀሳብና እንደኛ ፍላጎት አይሁን። አሜን። እግዚአብሔር ይባረክ። መጽሐፍ ቅዱስ ምንድን ነው የሚለው? መጽሐፍ ቅዱስ ፍችን እጠላለሁ ነው የሚለው። ባል ከሚስቱ አይለይ ነው የሚለው። ልጆች ቢወልዱም ባይወልዱም የሁለቱ ኪዳን ነው ወሳኙ። ልጆች ስላልወለዱ it's okay የሚባል ነገር የለም። ልጆች ስላልወለዱ ደግሞ ልጆች ስለወለዱ no it's very hard ልጅ ወልደው ምናምን ልጆቻቸውን አስቀምጠው ምናምን አይባልም። ልጆችም ባይወልዱ ደግሞ በእግዚአብሔር ፊት ኪዳኑ አንድ አይነት ነው። እግዚአብሔር የሁለቱን ኪዳን ነው የሚያየው። እሷ ለሱ እሱ ለእሷ መሰጠቷን እንጂ የልጅ ጉዳይ የመብዛት ጉዳይ በእግዚአብሔር የመባረክ ጉዳይ ሌላ አጀንዳ ነው። ስለዚህ ባይወልዱም አንድ ነው። ፍቺ ፍቺ ነው። እግዚአብሔር ፍቺን እጠላለሁ ብሏል ጌታ ኢየሱስ። ያው ስለዚህም እናስተምራለን። ፍቺ መፋታት የሚቻለው በምን ምክንያት ብቻ ነው ብለን ይሄንን አንድ ሀሳብ ብናገለግል ደስ ይለኛል። እናገለግላለን። ግን መጽሐፍ ቅዱስ አንደኛ ቆሮንቶስ 7:10 እና 11 ላይ እንደዚህ ይላል፣ ሚስትም ከባሏ አትለያይ ማለት ባልም ከሚስቱ አይለያይ ነው። ብትለያይ ግን ሳታገባ ትኑር፣ ቢለያይ ግን ሳያገባ ይኑር። ወይም ከባሏ ትታረቅ ወይም ከሚስቱ ይታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ ይልና በጣም የሚገርመው እኔ ግን አላዝም ጌታ እንጂ ይላል ሐዋርያው ጳውሎስ። ይሄን ትእዛዝ የሰጠው ማን ነው? ፍችን እጠላለሁ፣ ሰው አንድ ያደረገውን እግዚአብሔር አይለየው። የልጅነት ሚስትህን አትተዋት፣ ከጉብዝና ሚስት ጋር ደስ ይበል።
ያለ እግዚአብሔር ነው። እግዚአብሔር ፍቺን ይጠላል፣ እናስተውል። ግን አንዳንድ ጊዜ አማኝ ሆነው ኖረው ኖረው ድንገት መጽሐፍ ሲናገር እስከ መጨረሻው የሚጸና እሱ ይድናል ነው የሚለው። የተጠራ ሁሉ መንግስተ ሰማያት ይገባል አላለን። ደህንነታችንን መፈጸም እንዳለብን ጌታ ነግሮናል። ብንድንም ደግሞ በእሳት እንደሚያልፍ ሆነን እንደምንድን አንደኛ ቆሮንቶስ ምዕራፍ 3 ላይ ተነግሮናል። ስለዚህ ክርስትና ወደ perfection፣ ቅድም መምህር መርከቡ ፍጹም መስዋዕት አድርገን ራሳችንን ወደ መስጠት መታደስ፣ የአእምሮ መታደስ ካልደረስን፣ ከእግዚአብሔር ጋር intimate የሆነ ግንኙነት ከሌለን ስጋ፣ ሰይጣን፣ ዓለም ሊያሸንፈን ይችላል። ስለዚህ ላንግባባ እንችላለን። አንድ ጊዜ እንደውም ሊገለኝ ይፈልጋል፣ ሁልጊዜ እገልሻለሁ ብሎ ነው የሚዝትብኝ ያለችኝን እህት አስታውሳለሁ። ስለዚህ ስለምፈራ፣ ይገለኛል ብዬ ስለምፈራ፣ እኔ ደግሞ ኖሬ በሕይወት ልጆችን ስለማሳድግ የግድ መፋታት ነው ያለብን አለች። መጽሐፍ ቅዱስ ይደግፋታል። የግድ አንድ ቀን ጠላት ተጠቅሞበት የልቡ ሀሳብ በአፉ የተናገረው ነገር ሞልቶ በተግባር ሳያውለው ሴትዮዋ መሸሽ አለባት። ግን ምንድን ነው መሆን ያለበት? ከዛ በኋላ ማግባት አትችልም። አለቀ። ሚስት ከባሏ አትለያይ፣ ብትለያይ ግን ሳታግባ ትኑር። አለቀ። ራሷን ለጌታ ቀድሳ ዘመኗን ለጌታ ሰጥታ ትኑር። ይሄ ማለት ጌታን ማገልገል መብቷ ነው። ያዳናት ጌታ ነው። የሞተላት ጌታ ነው። የጠራት ጌታ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣት ጌታ ነው። ይህንን የምለው ለወንዱም ነው። ይሄ ወንድ ሚስቱ በሆነ ምክንያት ትተዋለችና ጌታን አገልግል አይባልም። ባሏ በሆነ ምክንያት ትቷታልና ጌታን አገልግል አይባልም። መቼ ነው አገልግሎታቸው ነቀፋ የሚመጣበት ብትሉ፣ ባልየውን ፈቶ ሌላ ሚስት ሲያገባ፣ ሴትዮዋን ፈታ ሌላ ባል ስታገባ ነው። ወንድሜ ተመልሶልሃል ወይ ጥያቄ? ሌላ ሚስት ማግባት አይቻልም። ሴትዮዋም ፈታ ሌላ ባል ማግባት አይቻልም። ይሄ ቃሉ ነው። ሚስትም ከባሏ አትለይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ ከተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ ስላለ ተፋተዋል፣ አልተስማሙም። Extreme ሄዶ ነገሩ አብረው መኖር አይችሉም። አይንም አላሰት በቃ። በዚህ ሁሉ ግን እግዚአብሔር ፍቅር ነው። የወለደን ጌታ፣ የትንሣኤ የሰጠን ጌታ፣ ህይወት የሰጠንን ጌታ ነው። እሷ ባሏን ፈታለችና አታገልግል ማለት አይቻልም። እንዲያውም ጌታ ምናልባት ለአገልግሎቱ እንቅፋት የሆነበት ነገር ወይ በሚስት ወይ በባል የሚሰራ የመናፍስት አሰራር ሊኖር ይችላል። እግዚአብሔር ከዛ ሁሉ ያወጣው ምክንያት ሊኖር ይችላል፣ ወይ እግዚአብሔር ከዛ ያወጣት ሁኔታ ሊኖር ይችላል። እና ነገሩን መጀመሪያ በጥንቃቄ ማየት ነው። ሲቀጥል ግን አገልግሎታቸው በእግዚአብሔር ፊት ካላገባና ደግሞ ሌላ ካላገባች የተባረከ ነው ብዬ እላለሁ። ወንድሜ ሸዋለም ተመለሰልህ? ጌታ ይባረክ። አዎ። ስለዚህ አንዳንድ ጊዜ ባሎቻቸውን ፈተው ሚስቶቻቸውን ፈተው በሚያገለግሉ አገልጋዮች፣ የእግዚአብሔር መንፈስ በሙላት በሚሰራባቸው ሰዎች እንዳንሰናከል እንጠንቀቅ። እንዲያውም እንደግፋቸው፣ እንደውም አቅም እንሆናቸው፣ እንጸልይላቸው። ምክንያቱም የእነሱን ጉዳት የእነሱን ስብራት ሰይጣን በምን አይነት ሁኔታ ገብቶ እነሱ ቤት ያንን አይነት ውድቀት እንዳመጣ ስለማናውቅ በጣም ልንደግፋቸው፣ በጣም ልንጸልይላቸው፣ በጣም ከጎናቸው ልንሆን ያስፈልጋል። መቼ ነው ችግር የሚሆነው? እሷም ሌላ ስታገባ እሱም ሌላ ሲያገባ ነው። ተባረኩልኝ። በጣም ወዳችኋለሁ። ደግሜ ማስታወቂያ እናገራለሁ። እንግዲህ የዚህ ሳምንት ፕሮግራማችን ዛሬ ያበቃል። አርብ ማለዳ ፕሮግራም የለንም። ከዛ የሚቀጥሉት እሁድ፣ ሮብ፣ አርብ ፕሮግራም የለንም። ጌታ ቢፈቅድና ብንኖር የምንገናኘው በሚቀጥለው አርብ ነው፣ በሚቀጥለው እሁድ ነው። ይሄንን የምነግራችሁ ለምንድን ነው? ለእናንተ ካለኝ ፍጹም ፍቅርና ፍጹም አክብሮት የተነሳ ነው። ኦንላይን ላይ አንዳንድ ጊዜ ስጠፋ ሳርዬ ለምን ጠፋሽ፣ ምን ሆነሽ ነው፣ በደህና ነው ወይ የምትሉኝ የተባረካችሁ እህትና ወንድሞችም ስላላችሁኝ ጭምር፣ ሌሎችም ድንገት የገባችሁም ብትኖሩ ለእናንተ ካለኝ አክብሮትና ፍቅር የተነሳ ነው ይሄን የምላችሁ። እስከ May 31 ድረስ እኔ በእስራኤል ውስጥ አልኖርም፣ ለስራ ወደ ውጭ እወጣለሁ። May 2 ማን ነው የሚቀጥለው ወር 2 ላይ ነው እንግዲህ አገልግሎታችንን June 2 ላይ Sunday ማታ፣ June 2 እሁድ ማታ ያው የኤፌሶንን መጽሐፍ አምስተኛው ምዕራፍ 1 ብለን እንጀምራለን። ይህንን የተባረከ ጊዜ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። እስከዛው ግን ያው ካለሁበት አገር ሆኜ ሀይላችኋለሁ። እግዚአብሔር ይባረክ። ባለፈው ዓመት ሮም ነበርኩኝ ሙዚቲ ያለችበት ሀገር። አሁን ደግሞ ወደ ሌላ አውሮፓ ሀገር ሄዳለሁ። እግዚአብሔር አምላክ ከኔ ጋር ሆኖ እንዲደራ ጸልዩልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የሚቀጥለው June 2 ላይ እስከምንገናኝ በጣም በጣም የእግዚአብሔር ጸጋ ከእናንተ ጋር ይሁን እያልኩኝ የምሰናበታችሁ እህታችሁ ሳራ ነኝ። ተባረኩልኝ። እኔ።